አስርት ዓመታት በላይ በእስር ቤት ቆይቷል። ባለፈው ሳምንት የፓሪስ ይግባኝ ሰሚ ፍርድ ቤት እንዲፈታ የወሰነ ሲሆን ከፈረንሳይ ግዛት በቋሚነት ተባሮ ወደ ሊባኖስ እንዲሄድ እንደ ቅድመ ሁኔታ ተቀምጦበታል። ጠበቃው ወደ ሊባኖስ ሲመለስ በእስራኤል ሮኬት ሊገደል ይችላል የሚል ስጋት አላቸው። ምክንያቱም ከዚህ ቀደም ወደዚያ የተመለሱ ሌሎች ሰዎች ላይ ተመሳሳይ ነገር ደርሶባቸዋልና። በፓሪስ የአሜሪካ የእስራኤል ዲፕሎማቶችን በመግደል ወንጀል ተከሶ የታሰረው ሊባኖሳዊው የፍልስጤም ታጋይ አክቲቪስት ከ1999 ጀምሮ ሊፈታ ይችል የነበረ ቢሆንም የፈረንሳይ መንግስት ግን በተደጋጋሚ ከነ አሜሪካ ጋር ጣልቃ በመግባት መፈታቱን ሲያደናቅፍ ቆይቷል። ባለፉት ዓመታት ብዙ መረጃዎች በመውጣታቸው እሱን በእስር ቤት ለማቆየት የተደረገውን ከትዕይንት በስተጀርባ ያለው ሴራ ሙሉ በሙሉ ተጋልጧል። አንድ የቀድሞ የፈረንሳይ የስለላ ድርጅት ኃላፊ በበኩላቸው በእሱ ላይ የቀረበው ክስ የተቀነባበረ የስለላ ሴራ ነው ሲሉ ገልጸውታል። ይህም ኃያላን የሆኑ ፖለቲከኞችንና ተቋማትን ያሳተፈ እንደነበርም አክለው ገልጸዋል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።